ብሎ ደግሞ ማውጋት የሚቻልበት ደግሞ አማራጭ አለ ማለት ነው። በተለይ የወይን ብርጭቋን አይታችኋት የለ? በጣም ነው የሚያምረው። በጣም ትልቅ ነው። ትልቅ አፓርትመንት። ሰላም ሰላም፣ እንደምን አላችሁ ውድ የለዩቲዩብ ቻናል ተከታታይ የሆናችሁ፣ በያላችሁበት ሁሉ ሰላም እንድትሆኑ የዘወትር ምኞታችን ነው። እንግዲህ ደግሞ በሌላ በአዲስ ፕሮግራም ደግሞ መተናል ማለት ነው። አፓርትመንት tour ጀምረናል። የተለያዩ አፓርትመንቶችን እየዞርን ለእናንተ እናሳያችኋለን ማለት ነው። ምን ይመስላል ኪራያቸው፣ ለምሳሌ መከራየት ብትፈልጉ በደንብ ለእናንተም ፍንጭ የሚሰጥ ነው ማለት ነው። ስለዚህ ተከራይና አከራይን፣ ሻጭና ገዢን እናገናኛለን ማለት ነው በዚህ ፕሮግራማችን። እንዲሁም ደግሞ እንደ entertainment ም ደስ ይላል። እስቲ ቤቶች እኛ ሀገር በዚህ level እያደጉ ነው ወይ? ምን ያህል ነው ዋጋቸው? ቅርጻቸውስ፣ ሁኔታቸውስ ምን ይመስላል የሚለውን ነገር ለማየት እንሞክራለን ማለት ነው። ዛሬ እዚህ ቦሌ ሩዋንዳ አካባቢ አንድ አፓርትመንት ላይ ተገኝተናል። ስለዚህ ውስጡ እናስጎበኛችሁና ውጭ ሀገር ደግሞ ያላችሁ ኢትዮጵያውያን ደግሞ እናንተ ያላችሁበት ሀገር በምን ያህል ብር ይሄ አፓርትመንት ይገኛል የሚለውንም ደግሞ እንዲሁ comment ላይ አስቀምጡልን። ቻናላችንን subscribe፣ like፣ comment እንዲሁም ደግሞ ቪዲዮዎቻችንን share እያደረጋችሁ አብራችሁ ቆዩ። እንግዲህ አብሮነታችሁን ማጠንከር ግድ ይላችኋል። ምክንያቱም የተለያዩ ፕሮግራሞች ይዘን ወደ እናንተ እየመጣን ያለ ነው ማለት ነው። ስለዚህ እንግባና እንየው። እናንተ ግን ቻናላችንን subscribe ማድረጋችሁ እንዳትረሱ። እስቲ ወደ ውስጥ እንግባ። የፕሮግራማችን ስፖንሰር ኮኮ ብስኩት ነው። ኮኮ ብስኩትን ከልብ እናመሰግናለን። በተለያዩ ሸቀጣሸቀጥ መደብሮች እና ሱፐርማርኬቶች ኮኮ ብስኩትን ያገኙታል። ስለዚህ እንግዲህ እናንተ ኮኮ ብስኩታችሁን ይዛችሁ ቁጭ ብላችሁ ይህን ፕሮግራም መኮምኮም ነው ማለት ነው ያለባችሁ። 9ኛ floor ላይ ነው ያለሁት። እዚህ አፓርትመንት ላይ የውሃ የመብራት ችግር የለም። ምክንያቱም የጉድጓድ ውሃ አለ፣ መብራት 24 ሰዓት ጀነሬተር አለ። ስለዚህ ውስጡን ደግሞ ገብተን እንየውና ምን ይመስላል የሚለውን ለእናንተ እንተዋለን። ተከተሉ። ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ኮኮ ብስኩት። ኮኮ ብስኩትን በሁሉም ሱፐርማርኬቶችና በሁሉም ሸቀጣሸቀጥ መደብሮች ያገኙታል። ልዩ ጣዕምን ይዞ መጥቷል። ኮኮ ብስኩት። ቤት ለምቦሳ ምንድን ነው? ቦሳ ሰሩ ነው የሚባለው። ይሄ እንግዲህ furnished ቤት ነው እንደነገሩኝ ከሆነ fully furnished ነው። ስለዚህ እቃዎች አሉት ማለት ነው። ራራ ያው የመብራት የማብሪያና ማጥፊያ መሳሳት ሊኖር ይችላል። ምክንያቱም እኔም አላውቀውም ቤቱን። ይሄ እንግዲህ ያው living room ወይም ደግሞ ሳሎን የምንለው ነው ማለት ነው። እንደምታዩት እዚህ ጋር dining አለው ወይም የመመገቢያ ስፍራ አለው። Fully furnished ነው እንደነገርኳችሁ። ሶፋ አለን እዚህ ጋር እንደምታዩት በጣም ያምራል። በጣም ቆንጆ ነው። ስፋቱም ካሬውም I think በጣም በቂ ነው ብዬ አስባለሁ። ይሄ ቤት በነገራችሁ ላይ two bedroom እንደሆነ ነው፣ ባለ ሁለት መኝታ ቤት እንደሆነ ነው የነገሩኝ። ሶፋው እንግዲህ በዚህ መልኩ ተሰናድቷል። በጣም ነው የሚያምረው። እናንተ ደግሞ ከስር comment ኣችሁን እያስቀመጣችሁልኝ በደንብ የተስተካከለ ነው። ሶፋውን በጣም በቂ ነው። Family ላለው ሰው ሁለት bedroom ስለሆነ ማለት ነው። በተለይ ደግሞ ባልና ሚስት ከአንድ ልጅ ጋር ወይም ደግሞ ከሁለት ልጅ ጋር I think በቂ space ይኖረዋል። ስለዚህ እዚህ ጋም እንዳያችሁት የመመገቢያ ቦታ አለን። ቅድም እንዳልኳችሁ እንደዚህ ሳባ አድርጎ ቁጭ ብሎ እንደምታዩት ነው dining table ኡ። ስለዚህ ምግቡ ነው እንጂ የሌለው ያው እናንተ ምንም ይዛችሁ መምጣት አይጠበቅባችሁም። አስቤዛችሁንና ልብሳችሁን ይዛችሁ እዚህ ከመጣችሁ ኑሮ ይቀጥላል ማለት ነው። ምግቡን የሌለው እኔ አለሁ ቢመጣ በላ ነበረ። Open kitchen ነው ያለን እዚህ ጋር። ለነገሩ ሁለት በዚህም በኩል ሌላም kitchen እያየው ነው፣ ግን open kitchen ም አለው እንደምታዩት። ስለዚህ ቀለል ቀለል ያሉ ነገሮች እዚህ ጋር መከታተፍ ምን ማለት ይቻላል። እንደምታዩት የተለያዩ እቃዎች አሉት። ማማሰያ፣ ሹካ፣ ማንኪያ፣ ቢላ አለ። እንዳልኳችሁ እናንተ ልብሳችሁን ብቻ ነው ይዛችሁ መምጣት የሚጠበቅባችሁ እና ያው የምትሰሩትን ነገር ሰፊ ነው፣ በደንብ ሰፊ ነው። ሰሃኖች አሉ። እዚህ bowl ነገር አለ፣ ማቀራረቢያ አለ።
እዚህ ጋርም እንደምታዩት መደርደሪያዎች አሉ። የተወሰኑ የ kitchen እቃዎች፣ ሻይ ማፍያ እንደዚህ አይነት ነገር አለው። እንግዲህ ወይን ለምትጠጡ ደግሞ እንደዚህ የውሃ ብርጭቆና የወይን ደግሞ አድርገውላቸዋል። Dustbin bag ሁሉ አልቀረም። እዚህ ጋር baggage bag ቆሻሻ መጣያ ሁሉ አለላችሁ ማለት ነው። የመጨረሻው ያው እዚህ ጋር መደርደር የምትፈልጉትን ነገር መደርደር ትችላላችሁ። በጣም ሰፊ ናቸው እንደምታዩት፣ ሰፋ ሰፋ ያሉ ናቸው። ስለዚህ እዚህ ውስጥ የምትፈልጉትን ነገር መደርደር ትችላላችሁ ማለት ነው። የ kitchen እቃዎች sink አለን። በተለይ ቀለል ቀለል ላለ ነገር ብርጭቆ ማጠብ የምንችልበት ነገር አለ። በጣም ነው የሚያምረው። እዚሽ ጋም high chair ነገር አድርጋችሁ እንደዚህ ቁጭ ብሎ ደግሞ ማውጋት የሚቻልበት ደግሞ አማራጭ አለ ማለት ነው። በተለይ የወይን ብርጭቆዋን አይታችኋት የለ? ወይናችሁን ይዛችሁ እዚሽ ጋር ቁጭ ብላችሁ ማውራት የምችሉበት እድል አለ። ልጆች ሲተኙ ማለት ነው። ልጆች በሚተኙበት ጊዜ ቆንጆ ነው። በጣም lighting ኡ በጣም ቆንጆ ነው፣ ደስ ይላል። I think እቺ ትበራለች ብዬ አስባለሁ። ኮሪደራችንም ይሄ ነው። እስቲ በዚህ በኩል ምን እንዳለ ደግሞ እስቲ check እናርግ። መጨረሻ ላይ ዋጋውን ነግራችኋለሁ። በነገራችሁ ላይ ይህንን ቤት መከራየት የምትፈልጉ ከሆነ ስንት ብር ያስወጣችኋል የሚለው ማለት ነው። Okay፣ ይሄ ደግሞ kitchen ኑ ነው። Light ኣችን ይሰራል። እንዳልኳችሁ እዚህ አፓርትመንት ላይ ዘጠነኛ ላይ ነው ያለሁት። የመብራት ችግር ፈጽሞ አያጋጥማችሁ። ምክንያቱም 24 ሰዓት backup generator ስላለ መብራት በማይኖርበት ጊዜ ጀነሬተሩ ይነሳል ማለት ነው። Sink አለን። ቅድም እዛ ጋር እንዳየነው መደርደሪያዎች፣ እዚህ ጋር መክተፊያ አለ። እዚህ ጋር ቆሻሻ መጣያ dustbin አለን። በደንብ ተጠናክሮ juicer አለን፣ መጥበሻ አለ፣ ማንኪያዎች አሉ፣ ሹካ፣ ማንኪያ፣ የተለያዩ የ kitchen gadget ኦች አሉ ማለት ነው እዚህ። ከዛ oven አለን እዚህ፣ ቆንጆ oven ከራሱ ከ kitchen cabinet ኡ ጋር የተገጠመ ቆንጆ oven አለን። ስለዚህ የተለያዩ አይነት ነገሮች ማብሰል ስትፈልጉ፣ ስለዚህ እንግዲህ እና አሩስቶ ጉዳቸው ፈላ ማለት ነው። እና አሩስቶ እዚህ ይበስላሉ በሚገርም ሁኔታ። እዚህ ጋር ደግሞ pressure cooker አለ። ያው በ pressure ፏ በተለይ የማይበስል ስጋ ካለ በዚህ አፈር ድሜ ይበላል ማለት ነው። Pressure cooker አለን እዚህ ጋር፣ የትኩስና እንደዚህ ትኩስ ነገር ማውጫ እንዳይጎዳባችሁ ማይክሮዌቭ አለላችሁ። ቶሎ ሞቅ አድርጎ ነገር ለመመገብ የምትችሉበት means አለ። ጥሩ ነገሩ ሌላው ያው መቼም እንደ ድሮ kitchen ጀርባ ስላልሆነ sucker አለው። At least ያው የተወሰነውን ነገር ይዞ ያወጣልናል ማለት ነው በደንብ። እዚህ ጋር ኤሌክትሪክ option ደግሞ አለ። የኤሌክትሪክ oven፣ የኤሌክትሪክ ደግሞ ማብሰያ አለን እዚህ ጋር እንደምታዩት። በጋዝ ደግሞ እዚህ ጋር መጠቀም ይቻላል ማለት ነው። ማጥለያ፣ የፓስታ ማጥለያ ምናምን ሁሉ ነገር የተስተካከለለት ነው እንደምታዩት። በዚህ በኩል እንደዚህ ደግሞ kitchen ኣችንን ስናደርግ ፍሪጅ አለን። Size ኡ ቆንጆ የሆነ ስንት ሌትር ነው? ሌትሩን ማወቅ አልቻልኩም፣ ግን ትንሽ የሚባል አይደለም። በተለይ ለ family በቂ የሆነ deep freezer ያለው እንደገና ያው በደንብ ይሰራል። ቅዝቃዜው ራሱ በደንብ የሚሰራ ፍሪጅ አለ። ከታችን በደንብ ቆንጆ የሆነ LG ነው። ጥሩ brand ነው LG ፍሪጅ። Toaster አለን። እንደገና የውሃ ማጣሪያ ደግሞ አለን እዚህ ጋር። ሁሉ ነገር የተሟላለት ነው። በዚህ በኩል በጣም በጣም ደስ የሚል ነገር ነው የምታዩት። እያበሰላችሁ እንደው አይናችንን ጣል ልናርግ ካላችሁ ደግሞ ወደዛ የምታዩት ነገር በጣም ነው የሚያምረው። እንደምታዩት የተለያዩ አፓርትመንቶች ከዚህ ጋር ይታያሉ፣ የተለያዩ የሰው ቤቶች። ሌላው በጣም ደስ የሚለው በስማም በቃ ድምፁ ወንዝ ነው እዚህ ጋር ያለው። በጣም ደስ የሚል ወንዝ አለ ከስር እንደምታዩት። ስለዚህ green ነገር ነው የምታዩት። ወንዙን ማየት ትችላላችሁ። በጣም ደስ ይላል። የውሃ ድምፅ እየሰማችሁ ነው ማለት ነው። Cook የምታደርጉት፣ የምታጥቡት፣ የተለያየ ነገር የምትሰሩት ማለት ነው። Kitchen ኣችን በጣም የተመቸ ቦታ ነው ያለው። በጣም በጣም ደስ ይላል። በጣም ደስ ይላል።
እሺ፣ እንቀጥላለን። Two bedroom ስለሆኑ የተለያዩ ቀሪ ክፍሎች ይኖሩታል። ስለዚህ ወደ አንደኛው መኝታ ቤት እስቲ እናምራና ደግሞ አንደኛው መኝታ ቤት ምን ይመስላል የሚለውን ደግሞ እንይ።
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ኮኮ ብስኩት። ኮኮ ብስኩትን በሁሉም ሱፐርማርኬቶችና በሁሉም ሸቀጣሸቀጥ መደብሮች ያገኙታል። ልዩ ጣዕምን ይዞ መጥቷል። ኮኮ ብስኩት።
ለዩቲዩብ የዩቲዩብ ቻናል ላይ ነው ያላችሁት። ከሳሚ ጋር ናቸው ያላችሁት። ያው እንደምታውቁኝ እኔ ሳሚ ነኝ። ቻናላችንን subscribe፣ like፣ comment እንዲሁም ደግሞ ቪዲዮቻችንን share ማድረግ እንዳትረሱ። Support አድርጉ። በጣም በተለያዩ ቪዲዮዎች ወደ እናንተ መድረሳችንን እንቀጥላለን ማለት ነው። እስቲ አንዱ መኝታ ቤት እንየው። አንዱ መኝታ ቤት እንየው። መብራታችንን እናበራራ። እንደገባን እንግዲህ በቀኝ በኩል ስንከፍተው መታጠቢያ ቤት ነው ማለት ነው። መታጠቢያ ቤት አለ። Wow፣ ደስ ይላል። ይሄም fan system አለው እንደምታዩት በደንብ ልክ መብራት ሲበራ fan ኡ ይነሳል ማለት ነው። የእጅ መታጠቢያ በደንብ ሰፋ ያለ የእጅ መታጠቢያ ከበቂ መስታወት ጋር፣ የፊት መስታወት በደንብ። እስቲ በውስጥ በኩል በጣም ቆንጆ ነው፣ ደስ ይላል። ሰፋ ያለ ነው። እዚህ ጋር ያው አንዳንድ ቦታ እንደዚህ ሲሆን እናደዳለው። ቆንጆ ነው አሁን ያለበት ቦታ። እዚህ ጋር ሶኬቱ ጺም መላጨት የሚፈልግ ሰው፣ shaver በተለይ በኤሌክትሪክ መጠቀም የሚፈልግ ሰው እዚህ ጋር connect ማድረግ ይችላል ማለት ነው። እዚህ ስር እንግዲህ የተለያዩ ነገሮች ማስቀመጥ፣ በተለይ የጽዳት እቃዎች፣ ይሄ ብዙ ጊዜ የሚዘጋጀው ለዛ ነው። ቪም፣ ዲቶል፣ የተለያዩ ስፖንጆች፣ ይሄን መጠራረጊያ የምትፈልጉ ከሆነ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። ጥሩ space ነው። I think ይሄኛው ሁለተኛው መኝታ ቤት ነው። Master bedroom ኡ አይደለም ወይም ዋናው መኝታ ቤት አይደለም። በቆንጆ ሁኔታ እንደውም ዘመናዊ ተደርጎ እነዚህ አሁን ተንጠልጣዮቹ መቀመጫዎች አሁን modern ናቸው ብዬ አስባለሁ። ከድሮ ደግሞ ትንሽ ቀየር ያለ ያምራል በጣም። ሴራሚኩ በጣም ቆንጆ ነው። Flush ማድረጊያውም በጣም ዘመናዊ ነገር ነው ያለው። ሶፍት ነው የሚቀረው። ሶፍት ካለ ቁጭ ማለት ነው። በቃ ሌላ ምንም ነገር የለም ማለት ነው። በዚህ በኩል shower box ያለው ቆንጆ ሻወር አለን። እንደምታዩት ነው። ልግባና ላሳያችሁ። በጣም በቂ ነው ሻወር ለማድረግ። እንደዚህችን ዘጋ አድርጋችሁ እንግዲህ ሻወራችንን መውሰድ ነው ማለት ነው። ፏ ለማለት ይመቻል። ቆንጆ ነው። እዚህ ጋር መደርደሪያ የሻወር ሻምፖ፣ shower gel፣ conditioner ኦች ምናምን ማስቀመጫ አለው። እንደምታዩት ሁለት አይነት አማራጭ አለው። የዚህ በእጃችን ይዘን መታጠብ የምንችልበት እንዲሁም ደግሞ ከላይ ሻወሩን የምንወስድበት ቆንጆ drainage፣ ቆንጆ ሴራሚክ፣ በጣም በጥሩ ሁኔታ ጥንቅቅ ተደርጎ የተሰራ፣ መብራቶቹ በጣም ያምራሉ። ስለዚህ የአንደኛው መኝታ ቤት ሽንት ቤት ይህን ይመስላል። ከዛ ቀጥለን ወደ መኝታ ቤቱ እንሂድ። መኝታ ቤቱ I think ይሄ ሜትር ከ50 ይመስለኛል። ቆንጆ ሜትር ከ50 አልጋ ዘርግቶ በደንብ space አለው። እንደምታዩት ቆንጆ space አለው። በዛ በኩል ሌሎች አፓርትመንቶች የምታዩበት አማራጭ አለ። ጎረቤት ታያላችሁ ማለት ነው። ብርሃን በደንብ በበቂ ሁኔታ ብርሃን አለው ቤቱ። ይሄን የሚያክል መስኮት ስላለው ብዙ ጊዜ ያው የኢትዮጵያ ቤት የብርሃን ችግር ነው የሚያጋጥመው። ይሄ ግን በቆንጆ ሁኔታ ብርሃን አለው በደንብ። እንደምታዩት space ኡ በጣም ጥሩ ነው። በጣም ነው የሚያምረው። ቁም ሳጥን አለን እዚህ ጋር። ሰፊ ነው፣ በጣም ሰፊ ነው። እንደምታዩት ሰፊ ነው በጣም። እዚህ ጋር ፓንት ካልሲ ማስቀመጥ የምትችሉበት option አለ። ባለ ሁለት ተካፋች ሁለት space አለው ማለት ነው። በዚህም በኩል እንደዚሁ መስቀያ አለው በደንብ። የምትፈልጉትን ነገር መስቀል ትችላላችሁ። ኮት፣ ሸሚዝ ሊሆን ይችላል፣ ጃኬቶች ሊሆኑ ይችላሉ። እንደዚህ ላይ መስቀል የምትችሉበት option አለ። ስለዚህ እዚህ ጋር እንግዲህ ስልካችሁን ቻርጅ የምታደርጉባት ደግሞ ነገር አለች፣ side table ነገር። ስለዚህ በጣም በቂ space፣ በቂ አልጋ፣ እንደዚህ ቆንጆ እንዴት ይመቻል በእናታችሁ! እንደዚህ ፏ ብላችሁ የምታድሩበት ቆንጆ፣ ከ color ኡ በጣም ጥሩ ነው የተቀባው። I think የ broken white ነው። ስለዚህ በደንብ ፍክት አድርጎታል። ይሄ gray ነገር ነው። ስለዚህ combination ኑ በደንብ ነው የሚያምረው። የተጠቀሙትም ነገር match ያደርጋል መጋረጃውና እዚህ ያልጋው color ማለት ነው። ስለዚህ በጣም ቆንጆ ነው። እስቲ ወደ ሁለተኛው መኝታ ቤት ደግሞ እንሂድ። እንዴት ነው? ቆንጆ ነው? እየወደዳችሁት ነው? እናንተ ሀገር፣ ውጭ ሀገር ያላችሁ ኢትዮጵያውያን፣ እናንተ የምትኖሩበት ሀገር ይሄ አፓርትመንት በስንት ብር ይገኛል? አሁን የምታዩት አፓርትመንት ሳሎኑን አይተናል። Open kitchen እዚህ ጋር አለው። እንደገና የውስጥ kitchen አይተናል። በዚህ በኩል አንደኛው መኝታ ቤት አይተናል። ስለዚህ እስቲ እንቀጥል ደግሞ ወደ master bedroom ኡ ደግሞ እንሂድ። ይሄኛው master bedroom ኡ ይመስለኛል። ቤት ለእምቦሳ እምቦሳ ሰሩ። Master bedroom ኡ በጣም ትልቅ ነው። በጣም ትልቅ ነው። ከጥሩ space ጋር እንደምታዩት መብራቶች በርተዋል። ጥሩ አልጋ ይዞ ጥሩ space አለው። ልክ እንደዛኛው ሁሉ master bedroom እንደመሆኑ ካሬውም ትንሽ ሰፋ ያለ መኝታ ቤት ነው። ከዛኛው ጋር ተመሳሳይ ሆኖ ትንሽ የዚህኛው ደግሞ ያው ሰፋ ይላል ማለት ነው። አልጋውም ተለቅ ያለ ነው። ያኛው ሜትር ከ50 ነው። ይሄ ሜትር ከ80 አካባቢ ይመስላል አልጋው። ያው እርግጠኛ አይደለሁም፣ እኔም በግምት ነው የምነግራችሁ፣ ግን ያው በማየት ይሆናል ብዬ አስባለሁ። በዚህ በኩል በጣም የሚያምር balcony ያለው እየታየኝ ነው። ቅድም ያልኳችሁ kitchen ኑና መኝታ ቤቱ እንደምታዩት share ያደርጋሉ። አጠገብ ላጠገብ ስለሆኑ view ን share ያደርጋሉ። ቅድም በዛ በኩል ያየነው፣ በ kitchen ኑ በኩል ያየነው፣ አሁን ደግሞ በዚሁ በ balcony ው በኩል ወጥተን ማየት የምንችልበት option አለ ማለት ነው። በጣም ነው የሚያምረው። በስማም በስማም። እንግዲህ የወንዝ ዳር ልማት በዚህ በኩል ማለፉ አይቀርም ብዬ አስባለሁ። በጣም ደስ ደስ የሚል ነው እውነት ለመናገር እንደ ማስታወቂያ አይደለም። በነገራችሁ ላይ እኔ ፕሮግራም እሰራላችሁ የሚሰማኝን ነገር ነው በነገራችሁ። እንግዲህ afford ማድረግ የሚችል ሰው መጨረሻ ላይ የዚህን አፓርትመንት ዋጋ ነገራችኋለሁ ማለት ነው። እንደነገርኳችሁ በጣም በቂ balcony ናት። ያው የመኝታ ቤት balcony ወይም በረንዳ ስለሆነች ትንሽ አነስ ያለች ናት፣ ግን በቂ ናት። በዛች በኩል drainage ነገር አላት። ውሃ ቢፈስ ወደ ታች የሚወርድበት መንገድ አለ። ስለዚህ ወንዙ በቃ እዚህ ጋር ቁጭ ብሎ፣ በተለይ እንደኔ ደግሞ ሙዚቀኛ ለሆነ ሰው በቃ እዚህ ጋር ቁጭ ብሎ ሙዚቃ መስማት፣ መጫወት instrument እንዴት ልብን የሚያሞቅ አይነት ስሜት ይሰጣል። እስቲ ወንዙን እዩት እንዴት እንደሚያምር። ይህንን ብንገድበው አንድ ነገር አይሰራም? ይሰራል ብዬ አስባለሁ። በጣም ነው የሚያምረው እንደምታዩት በጣም ቆንጆ ነው። እንደዚህ አይነት view በጣም ደስ ይላል። መቼም በምንኖርበት አካባቢ ደግሞ በአቅራቢያችን ካለ በጣም ደስ የሚል ስሜት የሚሰጥ ይመስለኛል። ስለዚህ እንደምታዩት ነው። በነገራችሁ ላይ ይሄ ቤት ከታች የተለያዩ ደግሞ የጋራ facility ዎች፣ የጂም፣ የዋና ደግሞ አገልግሎቶች አሉት ማለት ነው። ይሄኛው መኝታ ቤት ልክ እንደዛኛው ያው ተለቅ ያለ፣ ከዛኛው ትንሽ ቁምሳጥኑ ተለቅ ይላል። ያው የመኝታ ቤቱን ካሬ ስለሚጨምር ማለት ነው። የሚያምር መደርደሪያ ጽድት ያለ እንደዚህ ቅድም እንዳልኳችሁ የፓንትና የካልሲ ማስቀመጫ ነገር ወይም ደግሞ አንዳንድ ሰው ልብሱንም ሊደረድርበት የሚችልበት ሁኔታ ሊኖር ይችላል። በጣም በቂ ነው ለባልና ለሚስት። አንድ ሰው ለባል፣ እኔ ያው ይሄን ይሻለኛል። መምረጥ ትችላላችሁ ሳትጣሉ፣ እጣ ወይ እጣ መጣልም ይቻላል። አንዱን ለአንድ ሰው አንዱን ለአንድ ሰው ማድረግ የሚቻልበት means አለ። ከዛ በመቀጠል እንግዲህ ሌላው ያለን ነገር የመታጠቢያ ቤት ነው። ይሄኛው በጣም ትልቅ ነው። ኧረ ካሬው ስንት ካሬ እንደሆነ እርግጠኛ አይደለሁም፣ ግን በጣም ትልቅ መታጠቢያ ቤት ነው። ያው እዚህ ጋር የእጅ መታጠቢያ sink አለን።
ፊት ማያ መስታወት እዚህ ጋር አለን። ፎጣ መደርደሪያው ሁሉ ነገር የተሟላለት ነው። ቅድም እንዳልኳችሁ እዚህ ጋር ማስቀመጥ የምትፈልጉት የጽዳት እቃ፣ አንዳንድ ሰው ብሩሽ፣ ኮልጌት፣ የተለያየ ነገር እዚህ ያስቀምጣሉ፣ ወይም የጥርስ ሳሙና። ሽንት ቤቱን እንደምታዩት ነው። ልክ በዛኛው መልኩ በዘመናዊ መልኩ የተሰራ አሁን modern የሚባሉት አይነት ናቸው። እንደዚህ ተንጠልጣይ መቀመጫዎች ማለት ነው። ሶፍት ማስቀመጫ እዚህ ጋር አለን። Shower box ያለው ቆንጆ ሻወር አለን። እንደምታዩት ነው። ከእናንተ የሚጠበቀው አስቤዛችሁንና ልብሳችሁን ይዛችሁ ሻንጣችሁን ይዛችሁ መምጣት ነው። Security ው በጣም አስገራሚ ነው። እዚህ አፓርትመንት ላይ ግጥም ይላል ማለት ነው። ውሃ ወደ ውጭ አይፈስም። እዚሁ ጋር አጸዳድቶ መውጣት የሚቻልበት አማራጭ አለ። በጣም በቆንጆ ሁኔታ ሴራሚኩ በጣም ነው የሚያምረው። በጣም ቆንጆ ሴራሚክ ነው የተጠቀሙት ሲሰሩ በጥሩ ሁኔታ እንደተሰራ በደንብ ያስታውቃል። ያው በማየት ነው ይህንን ማረጋገጥ የሚቻለው። እነዚህንም ወድጃቸዋለሁ። እነዚህ ፓርክ የሚመስሉ ሴራሚኮች በዛ ላይ size ኣቸው ትንሽ ሰፋ ሰፋ ያለ I think ሜትር ከ20 በ80 እንደዚህ መሰለኝ። ከዚህ በፊት እንደዚህ ገዝቼ ስለማውቅ ያው እሱን ተሞክሮ ነው የምነግራችሁ ማለት ነው። እንደምታዩት ነው። በጣም ቆንጆ እንደዚህ እርፍ የምትሉበት ማለት ነው። እንደዚህ እርፍ የምትሉበት ቤት ነው እያሳየኋችሁ ያለሁት። በጣም ቆንጆ ነው፣ ይመቻል። ጥሩ ነው የተጠቀሙት ብዙ ነገሩ ቀስተ ደመና ነው እንደምታዩት ቆንጆ ነገር ነው። ስለዚህ ዋጋውን ስነግራችሁ የምትወስኑ ደግሞ ሰዎች ካላችሁ ታች ባለው ቁጥር ታች ቁጥር አደርግላችኋለሁ። መከራየት የምትፈልጉ ሰዎች ካላችሁ ይሄ ለኪራይ የተዘጋጀ fully furnished apartment ነው። በዚህ በኩል ልክ እንደገባ ሁለት አይነት ነገር ያው ቀጥታ ወደ ሳሎን ስለመጣው ነው። ይሄ ነው ዋናው gate፣ ወደዚህ ስለመጣሁኝ ነው። ሁለቱን ነገሮች check እናድርጋቸው። የመጀመሪያዋ እቺ ናት። መብራታችን ከውስጥ ናት ያለችው። እቺ ምንድን ናት? Common bathroom ናት። የጋራ ለሁለቱም እጅ መታጠቢያ። ሰው ለምሳሌ ምግብ መመገብ ቢፈልግ እንግዳ መጥቶ የግድ መኝታ ቤቶች ውስጥ ገብቶ ያለውን መታጠቢያ ቤት access ማድረግ አይጠበቅበትም። ይሄ ያለ ማለት ነው። ያው ለ privacy መቀመጫም ሽንት ቤትም መጠቀም የሚፈልግ ሰው ካለ እሱም አማራጭ አለው። በደንብ አየሩ በጣም ቆንጆ ነው። Air conditioning ኡ በጣም አሪፍ ነው የተገጠመው። በደንብ fan አለው። ስለዚህ ጥሩ አየር ይመጣል ብዬ አስባለሁ። ድምፁ ነው በደንብ የሚሰማል። ስለዚህ እንደምታዩት ነው። እዚህም እንደዚህ አይነት ነገር አለው። ከስር በደንብ እዚህ ጋር ማስቀመጫ የምንፈልገውን ነገር ማስቀመጥ እንችላለን። ቆንጆ ናት። በተለይ ለእንግዳ ቁጭ ብሎ ታጥቦ የሚወጣበት አማራጭ አለ። እንደምታዩት እንደዚህ ነው። ስለዚህ ችኛዋ common bathroom ናት ማለት ነው። አጥፍተን እንወጣለን። በዚህኛዋ በኩል ደግሞ ያለችው ምንድናት? መብራት እዚህ ጋር ነው። Wow ቦይለር አለ። የሁሉም እዚህ ጋር መሰለኝ system ኡ ያለው የቦይለሮቹ ከዚህ ነው ወደ ሁሉም ክፍሎች የሚሄደው። ስለዚህ ልብስ ማጠብ ደግሞ ስትፈልጉ አንዳንድ ሰው ከ kitchen ጋር አገናኝቶ ይጠቀማል። ግን ይሄ ደግሞ የራሱ space ስላለው በጣም ቆንጆ ምጥን ያለች ደስ የምትል ነገር እዚህ ጋር አለች። ስለዚህ እዚህ አጥቦ balcony ዎች ስላሉ እዛ ላይ ማስጣት የሚቻልበት means አለ። ከዛ በተረፈ I think okay ይችኛዋ እንደ SQ ሌላ ውጭ ሀገር SQ ይሉታል። እንደ ሌላ ክፍል ናት። እኛ ሀገር በተለምዶ ለሰራተኛ ወይም ደግሞ አብረው ለሚያግዙ ሰዎች መጠቀም የሚቻልበት means አለ። መተኮሻ እንግዲህ ካውያ እና ደግሞ የመተኮሻ ቦርድ ደግሞ እዚህ ጋር አለን ማለት ነው። ልብስ ማስጫ አለን። ይህንን ቀጥታ ይዞ ሄዶ balcony ዎቹ ላይ ልብስ ማስጣት የሚቻልበት means አለ። ማጠቢያውን አሳይቻችኋለሁ። ይችኛዋ ደግሞ ምንድናት? እቺ ደግሞ ሽንት ቤት ናት። እንግዲህ ይችኛዋ እንደ መኝታ ቤት የምንጠቀማት ከሆነ ሽንት ቤት አለው ማለት ነው። መብራታችን እዚህ ጋር ነው ያለው። እቺ በጣም በቂ ናት። ጥር ያለች ሻወርም አላት እንደምታዩት በጣም ቆንጆ ነው። በዚህ በኩል አየር በደንብ ያስወጣል።
Ventilation ቆንጆ አድርገው ነው እዚህ ጋር የሰሩት። በ grill ነገር አድርገውት ግን በደንብ አየር በደንብ ይገባል። ይታወቀኛል ፊቴ ላይ ንፋስ ሲመጣ። ሽንት ቤት መቀመጫ፣ የእጅ መታጠቢያ፣ ሻወር ያው box የላትም ግን እዚህ ጋር በደንብ I think slope ኡን አስተካክለውለታል። ስለዚህ ወደዛ የሚገባበት means አለ። ውሃው በጣም በቂ ነው። ደስ ይላል ዲዛይኑ። እችኛዋንም የበሯን በጣም ወድጃታለሁ። በጣም ታምራለች። ይሄን ያለው ነገር አጠፋፍተን እንወጣለን ማለት ነው። አንድ ሌላ የቀረኝ ነገር ያላሳየኋችሁ ነገር balcony ያለው ሳሎኑ በጣም ትልቅ ነው። እንደ ልብስ ማስጫም፣ ሻይ እንደ መጠጫም፣ እንደ መዝናኛም፣ refresh እንደ ማድረጊያ ጥሩ space ነው ያለው። እንደነገርኳችሁ ቻናላችንን subscribe አታረጉ አርጉ እንጂ ቻናላችንን ብዙ ሰው ያየዋል የእኛን ፕሮግራም፣ ግን ችግሩ ብዙ ሰው subscribe አያደርግም። Subscription ደግሞ ሲኖር ለእኛ በጣም ያግዘናል ማለት ነው ፕሮግራሞቻችንን እንድንቀጥል። ኮኮ ብስኩት የፕሮግራማችን ስፖንሰር ነው። በጣም ነው የምናመሰግነው። በተለያዩ ሸቀጣሸቀጥ መደብሮች እንዲሁም ደግሞ ሱፐር ማርኬቶች ኮኮ ብስኩትን ያገኙታል። ኮኮ ብስኩት ብለው ይጠይቁ። በተለያዩ ፕሮግራም ወደ እናንተ መድረሳችንን ቀጥለናል። አሁንም balcony ውን እኔ በዚህ በኩል slide የሆነ door ስላለን እንደዚህ slide አድርገን እንወጣለን ማለት ነው።
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ኮኮ ብስኩት። ኮኮ ብስኩትን በሁሉም ሱፐርማርኬቶችና በሁሉም ሸቀጣሸቀጥ መደብሮች ያገኙታል። ልዩ ጣዕምን ይዞ መጥቷል። ኮኮ ብስኩት።
Wow! ቅድም ይሄ balcony ሶስቱ view ዋቸው አንድ አይነት ነው። የ kitchen ኑ፣ የመኝታ ቤቱ side ኡ አንድ አይነት ነው። ወደዚህ ስለሆነ ይህን ቅድም ያሳየኋችሁን ወንዝ ነው share የሚያደርጉት። በጣም ትልቅ ነው balcony፣ በጣም wow! በጣም ትልቅ balcony ነው እንደምታዩት። ወንዙን እዚህ ጋር በደንብ ቁጭ ብላችሁ የምታዩበት አማራጭ አለ። በጣም ነው የሚያምረው። በጣም ትልቅ ነው። ትልቅ አፓርትመንት ነው። የእውነት ባለ ሁለትም ቢሆን ስፋቱ በጣም አስገራሚ ነው። ይሄኛው የወንዙ view ነው ማለት ነው። በዚህ በኩል ደግሞ ወደ ግቢው ያለው view አለ። ያው እንደነገርኳችሁ የዋና አገልግሎት፣ የጂም አገልግሎት አለው ይሄ አፓርትመንት እንደምታዩት ነው። ከስር ዋና ይታያችኋል ብዬ አስባለሁ። በዛ በኩል ወንዙ አለ። ለሁለት ነገር መጠቀም እንችላለን። ልብስ ለማስጣት በቂ ስለሆነ ፕሮግራም ብናዘጋጅ፣ እዚህ barbecue ነገር ብናረግ፣ የተለያዩ ሰዎች እዚህ ጋብዘን ከነሱ ጋር እንደ meeting እንደ discussion ብዙ ነገር ማድረግ ይቻላል። ብቻ space ኡን ደግሞ ተጠቅሞ ሰፊ ስለሆነ ብዙ ነገር ነው መጠቀም የሚቻለው። እንደነገርኳችሁ የተንጣለለ አፓርትመንት የሚባለው እንደዚህ አይነት ይመስለኛል። በጣም ቆንጆ አፓርትመንት ነው። እኔ በጣም ነው በግል የወደድኩት። እንግዲህ ያው አቅም ከፈቀደ እንደዚህ አይነት ቤት ውስጥ ብንኖር መቼም ደስ የሚለን ይመስለኛል። በዛ ላይ እኔ እንደዚህ አይነት ነገር እወዳለሁ። ደስ ይላል። የተፈጥሮ ነገር ደስ ይላል። ለሹ የሚል ነገር ነው የምትሰሙት። እንግዲህ ይሰማችኋል ብዬ አስባለሁ። ይሄ ነው balcony፣ በጣም ትልቅ ነው። በቆንጆ በቆንጆ ሁኔታ የተስተካከለ ነው። ይሄ ያምራል። የተጠቀሙት material በጣም ቆንጆ ነው። አፓርትመንቱ በጥሩ ሁኔታ የተሰራ እንደመሆኑ መጠን ብዙ ነገሩ የተስተካከለና ቆንጆ ነው። እዚህ ስንመጣ ያው ወንዙ ደግሞ ጸጥ ይላል። ቲቪያችንን የምናይበት ሁኔታ መፍጠር ይቻላል ማለት ነው። እንግዲህ ይህንን አፓርትመንት እንደነገርኳችሁ rental ነው ያስተካከሉት። ስለዚህ ይህን አፓርትመንት መከራየት የምትፈልጉ ሰዎች ካላችሁ ታች ባለው ቁጥር communicate ማድረግ ትችላላችሁ፣ ወይም ደግሞ ታች ባለው ቁጥር contact ማድረግ ትችላላችሁ። ይህን አፓርትመንት መከራየት የምትፈልጉ ሰዎች 2500 USD ወይም ደግሞ የአሜሪካ ዶላር መክፈል ይጠበቅባችኋል ማለት ነው። ያው በኢትዮጵያ ብር መክፈል ለሚፈልግ በዕለቱ የምንዛሬ ተለውጦ መክፈል የሚችልበት ሁኔታ አለ ማለት ነው። እንግዲህ ሁለት bedroom ያለው SQ አለው፣ የሰራተኛ ሽንት ቤትና መኝታ ቤት አለው። እንደምታየው ጽድት ተደርጎ የተሰራ ነው። Fully furnished ነው። ስለዚህ ይህንን አፓርትመንት ማግኘት የምትፈልጉ ሰዎች ታች ባለው ቁጥር ቦሌ ሩዋንዳ አካባቢ ነው የሚገኘው። ቆንጆ location፣ ከአስፋልትም በቃ almost ቅርብ የሚባል፣ በጣም walking distance የሆነ እዛው እዛው ጋር ነው፣ ሩዋንዳ ያለ አፓርትመንት ነው። ስለዚህ $2500 ይህን አፓርትመንት መከራየት ይቻላል ማለት ነው። አብራችሁ ስለነበራችሁ በጣም ነው የምናመሰግነው። ይቀጥል የምትሉ እስኪ ይቀጥል ይቀጥል የሚል ከስር አንድ አንድ ሁለት ቁጥሮች ጻፉልን። ስለዚህ እንቀጥላለን። Comment ኣችሁን ባካችሁ support አድርጉ፣ comment አድርጉን የምትፈልጉትን ነገር። ያው የተለያዩ ሰዎች ለዩቲዩብ ለዩቲዩብ የሚል ነገሮች ያለው እናስብበታለን፣ በሂደት እናስብበታለን። ያው እናገራለሁ ወደፊት ቀስ ብዬ ደግሞ አስረዳለሁ ለምን ለዩቲዩብ እንደቆመ፣ ለምን ሌሎች ፕሮግራሞች መስራት እንደጀመርኩኝ። ግን አሁን ያለንን ነገር በደንብ ነው አስፍተን የምንቀጥለው። በጣም የተለያዩ ፕሮግራሞች አሁንም ይዘን ወደ እናንተ መድረሳችንን እንቀጥላለን። Support አድርጉ፣ like፣ comment፣ share እንዲሁም ደግሞ subscribe እያደረጋችሁ አብራችሁን ቆዩ። አፓርትመንት tour ኣችን ይቀጥላል። ገና ከኢትዮጵያ ሁሉ የምንወጣበት ሁኔታ ገና ይኖራል ወደ ተለያዩ ዓለሞች። ስለዚህ በጣም ነው የምናመሰግነው አብራችሁን ስለነበራችሁ። ለዩቲዩብ የዩቲዩብ ቻናል ላይ እኔ ሳሚ ነበርኩኝ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ተመኘን፣ ተሰነባበትን።
ይህንን ፕሮግራም ስፖንሰር አድርጎ ያቀረበልዎት ኮኮ ብስኩት። ኮኮ ብስኩትን በሁሉም ሱፐርማርኬቶችና በሁሉም ሸቀጣሸቀጥ መደብሮች ያገኙታል። ልዩ ጣዕምን ይዞ መጥቷል። ኮኮ ብስኩት።